ፀጉራችን ጫፍ ጫፉ እንዳይሰባበር ማድረግ ያሉብንና የሌሉብን ነገሮች። ፀጉራችንን ስናበጥረው ቁርጥርጥ እያለ ሲወጣና ማበጠሪያችን አካባቢያችን በሙሉ በተሰባበረ ፀጉር ሲሞላ ማየት በጣም የሚያናድድ ነገር ነው። ነገር ግን ምንም አያሳስባችሁ፣ ምክንያቱም የፀጉር መሰባበርን ለማቆምና ለመከላከል ማድረግ ያሉብንና የሌሉብን ነገሮች በዛሬ ቪዲዮ እነግራችኋለሁ። እስከ መጨረሻው ድረስ ተከታተሉ። በመጀመሪያ ፀጉራችን እንዳይሰባበር ማድረግ ያሉብንን አስፈላጊ ነገሮች እናያለን። አንደኛ፣ መንታ ጫፍ ካለው መቁረጥ። መንታ ጫፍ ያወጣ ፀጉር ቀድሞውንም የተጎዳ ፀጉር ስለሆነ ስናበጥረው በቀላሉ እየተሰባበረና እየተበጣጠሰ ይረግፋል። መንታ ጫፍን ማስወገድ የምንችልበት ብቸኛው መንገድ መቁረጥ ስለሆነ ሳይዛመትና ሙሉ ፀጉራችንን ሳያበላሸው በፊት መቁረጥ አለብን። ሁለተኛ፣ በጥንቃቄ ማበጠር። ጥንቃቄ የሌለው አበጣጠር ፀጉርን በማዳከም እንዲሰባበር ያደርጋል። ፀጉራችንን ስናበጥር ኃይል የምንጠቀም ከሆነ፣ ሙሉ ፀጉራችንን በአንድ ዙር ለማበጠር ስንሞክር፣ ጠባብ ጥርስ ያለው ማበጠሪያ ስንጠቀምና የሚያፍታታ product ሳናደርግ ስናበጥር ፀጉራችን ይሰባበራል። በትክክለኛው መንገድ እንዴት ፀጉራችንን ማበጠር እንችላለን ብላችሁ ካሰባችሁ ደግሞ ስለሱ የሰራሁት ሙሉ ቪዲዮ አለ፣ description box ላይ ታገኙታላችሁ። ሶስተኛ፣ ጫፍጫፉን ወፍራም ቅባት መቀባት። ወፍራም ቅባት ከፈሳሽ ቅባት ይልቅ በደንብ ፀጉር ላይ ስለሚለሰን በተሻለ መልኩ እርጥበትን አምቆ መያዝ ይችላል። ፀጉር በቂ የሆነ እርጥበት ሲኖረው ደግሞ ድርቀት ስለማይኖር አይሰባበርም፣ እንዲሁም አይበጣጠስም። ከጭቃ ቅባት በተጨማሪም ወፍራም ፈሳሽ ቅባት አዘውትሮ መቀባትም ይቻላል። ጭቃ ቅባትን ከቆዳ ይልቅ ጫፍ ጫፉ ላይ መቀባትም ይመከራል። አራተኛ፣ ስንተኛ የ silk ሻሽ ማድረግ። የ silk ጨርቅን ለሻሽ ወይም ለትራስ ጨርቅ መጠቀም ለፀጉር በጣም አስፈላጊ ነው። የ silk ጨርቅ ከፀጉር ላይ እርጥበትንና ቅባትን እንደሌላው ጨርቅ ስለማይመጥና ብዙ ፍትጊያ ስለማይፈጥር ፀጉራችን በደንብ ለስልሶ እንዲቆይ ያደርጋል። እንዲሁም ድርቀትን፣ መሰባበርና መያያዝንም ይቀንሳል። ማድረግ የሌሉብን ነገሮች፣ አንደኛ፣ ደረቅ ፀጉር ላይ ቅባት መቀባት። ቅባት በውስጡ ያሉትን ጠቃሚ ንጥረ ነገሮች ለፀጉራችን ከመስጠት በተጨማሪም እርጥበት ከፀጉር ዘለላ ውስጥ እንዳይወጣ እንደ ሽፋን ሆኖ በመቀመጥ ያግዳል። ደረቅ ፀጉር ላይ ስንቀባው ግን ምንም አይነት እርጥበት ስለማይኖር ፀጉሩ እንደደረቀ ይቆያል። ስለዚህ ሁልጊዜ ቅባት ከመቀባታችን በፊት በ spray bottle አድርገን በትንሹ ፀጉራችንን በውሃ ማራስ አለብን። ቅባት ለብቻው ያለ ውሃ እርዳታ ፀጉራችንን አያለሰልስልንም፣ እንዲሁም ከድርቀትና ከመሰባበር አይጠብቅልንም። ሁለተኛ፣ እሳትና ኬሚካል ማብዛት። ፀጉራችንን እየደጋገምን ስንተኮሰውና ኬሚካል ስናበዛበት የፀጉራችን structure ና cuticle ይበላሻል። ይህም በቀላሉ እርጥበት እንዳይዝና እንዳይቀበል ስለሚያደርገው በቀላሉ ይደርቃል፣ እንዲሁም ይሰባበራል። ስለዚህ ጭራሹኑ እሳትና ቀለም መተው፣ ከተጠቀምንም በአመት ከአንድ ወይም ከሁለት ጊዜ በላይ ማድረግ የለብንም። ሶስተኛ፣ ፀጉርን በሚያደርቁ ሳሙናዎች መታጠብ። ፀጉራችንን የምንታጠብበትን ሳሙና በሚገባ መምረጥ አለብን። የልብስ ሳሙናዎችና ጎጂ ኬሚካሎችን የያዙ ሻምፖዎችን በደንብ ሳናጣራ ስንጠቀም ፀጉራችን ከልክ በላይ እንዲደርቅ በማድረግ በቀላሉ እንዲበጣጠስ፣ እንዲያያዝና እንዲነቃቀል ያደርጋሉ። ስለዚህ መታጠቢያችንን ስንመርጥ በጥንቃቄና ብዙ ጎጂ ኬሚካል የሌላቸው መሆናቸውን አረጋግጠን በሳምንት አንድ ጊዜ ብቻ መታጠብ አለብን። አራተኛ፣ ማለስለሻ ሳናደርግ ሁልጊዜ frizz ማድረግና ማስያዝ። ፀጉራችንን frizz ስናደርግ ግዴታ የሆነ አይነት ፀጉርን የሚያለሰልስና ከድርቀት የሚከላከል product መጠቀም አለብን። እንደታጠብን ብቻ ከተውነው frizz ኡም አያምርም፣ ፀጉራችንም ደርቆና ተያይዞ አልበጠር ይላል። ልናበጥረው ስንሞክርም በቀላሉ ይሰባበራል። በተጨማሪም ደረቅ ፀጉርን አንጨባረን ማስያዝ ወይም መልቀቅ የበለጠ እንዲደርቅ በማድረግ መሰባበርን ያመጣል። ስለዚህ ሁልጊዜ protective hair style ማዘውተር፣ frizz የምናደርግ ከሆነ ደግሞ ፀጉርን የሚያለሰልስ product መጠቀም ይመከራል።